ቀኗ እንደሆነ አረጋግጣ ነው የመጣችው።
አረጋግጬ ነው የመጣሁት። ወደ ንጋት አካባቢ ላይ እዩ በዚህ መድረክ ላይ ታገለግላለህ። ታላቅ ብርሃን ነው ያለው። ለተወሰኑ ሰዎች ነው ዘይት እየቀባህ እያለ ተፈናጥሬ አንተ ጋር ደርሼ ቅባት አያመልጠኝ እጅ ላይ ስታሳርፍልኝ አየሁ። ብድግ አልኩና እንዲሁ ጋር መሄድ አለብኝ አልኩት ባለቤቴ።
በሽተኛ እንድትሆን ድግምት ነው ያሰሩባት። ጌታዬ እንደዚህ አለ፣ በእባብ ላይ ትራመጃለሽ። በስሟ ላይ ድግምት አሰሩ። እኔ በስሟ ላይ ቃል አውጃለሁ። አይናለም።
አዎ እውነት ነው ኢየሱስ፣ እውነት ነው እኮ፣ እውነት ነው እኮ፣ እውነት ነው እኮ፣ እውነት ነው እኮ።
ፍጥነትን የተቆጣጠረ ለብዙ ዘመናት የከለከለ መንፈስ ዛሬ ተሰበረ።
አሜን።
ብዙ ሰዎች ባንተ ይገረማሉ።
አሜን።
አይነሳም ያሉ ሰዎች ስልክን ፈልጎ ይደውላሉ።
አሜን። አሜን።
ማነው ይሄ ሰው ስል እግዚአብሔር ገዳሙ አለ።
የኔ ስም ነው። ኢየሱስ ጌታ ነው። ሃሌሉያ።
ገዳሙ።
አሜን።
ሊበታትን የተዘጋጀ እጅ በእግዚአብሔር ሲመታ ያል ረጅሙን መንገድ ተራምደህ ጨርሰሃል።
አሜን።
አሜን።
ያልታየ ያልተሰማ።
አሜን።
ከቤተሰቦች መካከል አንድን ሰው እግዚአብሔር ነፃ ሲያወጣ ረፍት የከለከለ አንድ የ family case እዚህ ጉባኤ ውስጥ በመገኘትሽ ምክንያት ሆነ ያለኝ እግዚአብሔር።
አሜን። አሜን።
ከሆነች ሴት የተላከ አደገኛ ስውር ቀስት አየሁ። እኔ ደግሞ በእግዚአብሔር ቃል እዛው በመጣበት መንገድ አድርጌ ወደ እሷ ልኬያለሁ።
አሜን። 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 አሜን።
በጥልቁ ዓለም የተፈራረሙበትን መሐላ ቀደድኩ።
አሜን።
በዚህ ፊርማ ላይ ዮዲት የሚል ስም አያለሁ።
እውነት ነው። ዮዲት ናት ስሜ።
ተሰበረ። ጆሮ ያለው ይስማ። የእግዚአብሔር ቃል ይሆናል። ገንዘብ ይሆናል። ትዳር ይሆናል። ልጅ ይሆናል። ፋይናንስ ይሆናል። የስራ በር ይሆናል። የእግዚአብሔር ቃል ይሆናል። ባዶ account ያላችሁ ሰዎች፣ ባዶ ቤት ያላችሁ ሰዎች፣ ባዶ ህይወት ያላችሁ ሰዎች፣ በባዶነት የተዋጣችሁ ሰዎች ይሄ መልእክት ለእናንተ ነው። መጽሐፍ ቅዱስ ሲናገር ምድር ባዶ ነበረች ይላል። ባዶ የሆነውን ምድር የእግዚአብሔር ቃል በክብር ሞላው። የአንዳንዶቻችሁ ምድረ በዳ ከተማ ይሆናል። ነገር አጠገብ ያለውን ሰው በዚህ ሳምንት ያንተ ምድረ በዳ ከተማ ይሆናል። ከተማ እየ እየ የሚያመርት ማሽን የናዝሬቱ ኢየሱስ መጥቷል። በምድረ በዳችሁ ላይ መጥቷል። በምድረ በዳችሁ ላይ። ሃሌሉያ። ምት እህታችን አሸንፋለሁ በይ እስኪ።
አሸንፋለሁ።
የእግዚአብሔር ድምፅ ነው ይሄ ድምፅ።
አሜን።
ታሸንፊያለሽ።
አሜን።
ከላይ የሰማሁት ድምፅ ነው።
አሜን።
ታሸንፊያለሽ።
አሜን። ኢየሱስ።
በውሸት የተደራጁትን በኃይል ታሸንፊያለሽ።
አሜን። አሜን። አሜን።
የተለመደ ማሸነፍ ሳይሆን ያልተለመደ ማሸነፍ በሕይወታችሁ ላይ አውጃለሁ።
አሜን።
ከዚህ በፊት ታይቶ የማይታወቅ ድል በእናንተና ቤተሰቦቻችሁ ላይ ይሆናል።
አሜን። አሜን።
ሰዎች ያጣመሙትን ጉዳይ እኔ እግዚአብሔር አቃናለሁ።
አሜን። አሜን። ኢየሱስ አሜን። አሜን። አባ እኔ አንተ ብቻ ነው ያለኝ ብዬ አለቀስኩ። ተንሰቅስቄ በጣም አለቀስኩ። በጣም እግዚአብሔር ሆይ ብዬ መጣሁ።
ዛሬ ቀኗ እንደሆነ አረጋግጣ ነው የመጣችው።
አረጋግጬ ነው የመጣው። ጠዋት ላይ ወደ ንጋት አካባቢ ላይ እዩ በዚህ መድረክ ላይ ታገለግላለህ። ታላቅ ብርሃን ነው ያለው። ብርሃኑ በጣም ከባድ ነው እና ዘይት ትንሽ ትንሽ ዘይት ለተወሰኑ ሰዎች ነው ዘይት እየቀባህ እያለፍ ተፈናጥሬ አንተ ጋር ደርሼ ዝዩማ ዘይት አያመልጠኝም፣ ይሄ ቅባት አያመልጠኝም እጅ ላይ ስታሳርፍልኝ አየሁ። ብድግ አልኩና እንዲሁ ጋር መሄድ አለብኝ አልኩት። ባለቤቴ ሊመጣ አስቦ ነበር። እሱ ጠዋት ተነስቼ እዩን በገሃድ አየሁት ዛሬ እንዴት ሲለኝ እንደዚህ እንደዚህ ህልም አየሁ ብዬ ነገርኩት። ይሄ ይገርማል አለኝ። አዎ ከነጋ ንጋት ላይ እንዲህ እዩ ጋር ተፈናጥሬ ሄጄ ነው ዘይቱ እጄ ላይ ሲል
ስሙኝ፣ አይቶ የመጣ ሳይወርስ አይመለስ። አይቶ የመጣ ሳይወርስ አይመለስም። አይተኙም፣ ነገር ግን እኔም አልተኛም አለ።
አሜን አሜን። ኢየሱስ እውነት ነው። ኢየሱስ አዎ ኢየሱስ።
እግዚአብሔር ተዋጊ ነው።
አሜን።
ስሙም እግዚአብሔር ነው።
አሜን።
እግዚአብሔር ተዋጊ ነው።
አሜን።
ስሙ እግዚአብሔር ነው።
አሜን።
እግዚአብሔር ተዋጊ ነው።
አሜን።
ስሙም እግዚአብሔር ነው።
አሜን።
እግዚአብሔር ተዋጊ ነው።
አሜን።
ስሙም እግዚአብሔር ነው።
አሜን።
በውሸት ሰዎችን አደራጁ፣ ማሸነፍ አልቻሉ።
አዎ።
11 ቀና ያለው እና በሽተኛ እንድትሆን ጤናዋን ለመምታት ድግምት ነው ያሰሩባት። ጌታዬ እንደዚህ አለ፣ በእባብ ላይ ትራመጃለሽ።
አሜን ኢየሱስ።
ተራመጂ፣ በእባብ ላይ ትሄጃለሽ፣ በእባብ ላይ። አሜን አሜን።
አሜን።
ይሄንን ዓመት እንዳትሻገር በስሟ ላይ የተደረገውን የሞት መንፈስ ሽሬ ያለዋል።
አሜን ኢየሱስ።
እነሱ በስሟ ላይ ድግምት አሰሩ፣ እኔ በስሟ ላይ ቃል አውጃለሁ።
አሜን ኢየሱስ።
አይናለም።
አዎ እውነት ነው ኢየሱስ፣ እውነት ነው እኮ፣ እውነት ነው እኮ፣ እውነት ነው እኮ፣ እውነት ነው እኮ፣ እውነት
ጠላት በስማችሁ ላይ የሰራውን መሳሪያ ሰበርኩት። ውሰዱ፣ ውሰዱ፣ ውሰደው፣ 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 ኧረ ውሰደው። ወደቀ፣ ተመታ፣ ተነቀለ፣ ፈረሰ፣ ተነቀለ። ከፊት ለፊትሽ የምስጋና ምዕራፍ ተዘጋጅቶ ያል።
አሜን። የኔ ጌታ ስም ይባረክ።
እጅሽን ዘርግተሽ ውሰጅ። የምስጋና ምዕራፍ፣ የምስጋና ምዕራፍ።
ውይ ወሰድኩ። አሜን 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 አሜን። አባዬ ውስድ አደረኩኝ።
ታያለሽ።
አሜን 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 አባዬ።
ስሜ አይናለም አስገዶም ይባላል። ክርክር ነበረኝና ያ ክርክር የፍርድ ቤት ጉዳይም ነው። በሌሎችም case ኦች ደግሞ የነበሩኝ ጉዳዮች ነበሩ። ውስጤ በጣም ይጨናነቅ ነበር እና ቅዳሜ ዕለት በቃ ዝም ብዬ ብቻዬን በር ዘግቼ በጣም አለቀስኩ እና ያለቀስኩት ነገሮቼን እግዚአብሔር ሆይ እያየህ እንደሆነ አውቃለሁ፣ ግን በጣም አቃተኝ። በቃ እንዴት ነው በጣም ደከመኝና ተመልከተኝ ብዬ በእውነት ነው በእግዚአብሔር ፊት ነው መላችሁ በጣም አለቀስኩኝ። እንዳውም የሀናን መዝሙር እየዘመርኩኝ እንኳን እንዴት ነው መዝሙሩ የሚናገረው፣ እንኳን በንጉስ ፊት በራሴም ፊት በራሴም ደጅ መውደቅ አልችልም የሚለው በጣም ከበደኝና ጌታ እንግዲህ ሁሉን አንተ ታውቃለህ ብዬ ይገርማል ጸለይኩ። ግን በጣም የሚገርመኝ ነገር ውስጤ ግን ጥሩ ስሜት ይሰማኝ ነበር። ይሁን እንጂ በጣም አለቀስኩ። ግን ተነስቼ በቃ እንደ ማንኛውም ደግሞ ወደ ስራ የገባው የምሰራው ስራ ነበረኝ እየሰራሁኝ ያው እንግዲህ እግዚአብሔር ሆይ አንተ ታውቃለህ፣ ይሄ የሚሆነው ነገ ሰኞ የምሰጠው ወረቀት አለ፣ ከፍርድ ቤት ማወጣው መጥሪያ አለ እና ያ መጨናነቅም አምጥቶብኛል። እና እግዚአብሔር ማታ ላይ ነው እንግዲህ ባለቤቴ አስቴር አለኝ፣ አይናለም አለኝ። አቤት አልኩት። እንደው አንድ ሰው መስክር ያለው ልወስደው ነው ወደ እዩ፣ አንቺ ትሄጃለሽ አለኝ። አይ እኔ እንኳን አልሄድም፣ የሆነ ደግሞ እዚህ ጉዳይ አለብኝ፣ ስለዚህ ሌላ ቀን እሄዳለሁ። እና በጣም ወደው church ነው የእግዚአብሔር ሰው ቤቱ በጣም እና በጣም ከዛ በኋላ ይገርማችኋል ንጋት ላይ ነው ወደ 11 ሰዓት ላይ ነው። አይ 11 ሰዓት፣ አዎ 11 ሰዓት ላይ ነው እዩ በመድረኩ ላይ ሆኖ በታላቅ ብርሃን ውስጥ ሆኖ ለጥቂት ሰዎች ነው ጉባኤው አለ፣ ለጥቂት ሰዎች ነው oil እንደዚህ ያደርግላቸዋል። የእግዚአብሔር ሰው ብዬ እንዲህ አየውና ሳሳና እንዲህ በመሳሳት አይን አየውና መሆን አይችልም ሊገባም አይችልም የእግዚአብሔር ሰው ብዬ እንዴት ተፈናጥሬ እንደሄድኩ እሱ ጋርና በእጄ እቀበለዋለሁ። ዘይቱን በቀኝ እጄ በኩል እቀበለዋለሁ። ቀኝ እጄ በኩል እቀበለውና ወዲያውኑ እውነት በቃ ብንንስል ምንም የለም ወይ ተነሳው፣ በቃ ከእንቅልፌ ተነሳው። የእውነት ነው የምላችሁ ከእንቅልፌ ተነሳውኝና ባለቤቴን ቀስቅሼ ዛሬ እኮ እዩ ጋ እሄዳለሁ አልኩት። ትሄጃለሽ አለኝ። አዎ እዩ ጋ እሄዳለሁ አልኩት። በቃ እሺ አለኝ። እኔም ደግሞ አልዋሸሁም። ያቺ ያየኋትንም እቺው ነች ያየኋትና እሄዳለሁ፣ በቃ ሁሉም ነገር ይቅርብኝ ዛሬ በቃ እሱ ጋር እሄዳለሁ ብዬ ነገርኩት። ያው እግዚአብሔር እዚህ ቦታ መጣን። ከመጣን በኋላ የሚገርም ነገር ነው። የእግዚአብሔር ሰው ባጠገቤ ያልፍ ነበረ። በመዝሙሩ ብቻ ውስጤ ይገባ ነበር። የእግዚአብሔር ነገር ውስጤ ይሰማኝ ነበር። መንፈስ ቅዱስ ሐሴት ያደርግልኝ ነበር ለራሴም። እሱም ደግሞ ባጠገባችን ሲያልፍ የእግዚአብሔር ሰው አየኝ። ካየኝ በኋላ ተናገረኝ። ይሄ ያሹ ወረቀት አለና ዝም በይ ቆይ እኔ ልንገርሽ አለኝና ከሰው ጋር ክርክር አለብሽ አለኝ። ያው የእግዚአብሔር ሰው እኔ ክርክር አለብኝ፣ ያው እንደክም ያለው ግን ክርክር አለብኝ አልኩት። አይዞሽ እግዚአብሔር ካንቺ ጋር ነው፣ ነገርሽን ሁሉ ያከናውንልሻል አለኝ።
እሺ አልኩ። የእግዚአብሔር ሰው በጣም ገረመኝ። ለምን የጠየቅኩት ጥያቄ ነው። እኔ በጣም አሁን የሚያስፈልገኝ ብዙ ነገር አለ። ውስጤን የሚያውቀው እግዚአብሔር ነው። አይዞሽ እንዳትፈሪ አለኝ። ሰልፈኞቹንም እንዳትፈሪያቸው አለኝ። ይሄው በቃ የፈራሁት ነገር የነበረኝን ሁሉ ነገረኝ እና እግዚአብሔር ድንቅ አምላክ ነው።
ዛሬ ቀኗ እንደሆነ አረጋግጣ ነው የመጣችው።
አረጋግጬ ነው የመጣሁት። ወደ ንጋት አካባቢ ላይ እዩ በዚህ መድረክ ላይ ታገለግላለህ፣ ታላቅ ብርሃን ነው ያለው። ለተወሰኑ ሰዎች ነው ዘይት እየቀባህ እያለፍ ተፈናጥሬ አንተ ጋር ደርሼ ቅባት አያመልጠኝም እጅ ላይ ስታሳርፍልኝ አየሁ። ብድግ አልኩና እንዲሁ ጋር መሄድ አለብኝ አልኩት ባለቤቴ።
በሽተኛ እንድትሆን ድግምት ነው ያሰሩባት። ጌታዬ እንደዚህ አለ፣ በእባብ ላይ ትራመጃለሽ። በስሟ ላይ ድግምት አሰሩ። እኔ በስሟ ላይ ቃል አውጃለሁ። አይናለም።
አዎ እውነት ነው ኢየሱስ፣ እውነት ነው እኮ፣ እውነት ነው እኮ፣ እውነት ነው እኮ፣ እውነት ነው እኮ።
ውስጤ ይጮኋል ሁል ጊዜ። ምንድን ነው እውነት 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 ማወቅ ፈልጋለሁ። እውነት የቱ ጋ ናት የምትገኘው ነበር። እውነቱን አግኝቼ ዛሬ ደግሞ የእግዚአብሔር ሰው በዚህ ነገር ላይ ቃል አውጥቶልኝ የሚያስደንቅ ነገር ነው እግዚአብሔር ያደረገልኝ። ሁለተኛ ቁጭ ብዬ ቤቴ ደግሞ ስለው እኔ እንዴት ነው እግዚአብሔር ሆይ ይሄ ሁሉ አርገ አሳርፈኝ እርፍ ብዬ እንደ ሰው አርፌ ደግሞ ምስጋና ማመስገን እችል ነበር፣ እንደው እችላለሁ እግዚአብሔር ታደርገዋለህ ግን አንተ ለው ነበር። ግን እግዚአብሔር ታመሰግኛለሽ አለኝ። እንዴ ታመሰግኝኛለሽ አለኝ። እግዚአብሔር ስሙ ይባረክ። እኔ ስንቱን ልቁጠረው፣ ብዙ ነገር ነው ያደረገልኝ እግዚአብሔርና አመሰግናለሁ። በጣም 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 ነው ማመሰግነው። እዩ የእግዚአብሔር ሰው ነው። በእውነት ነው፣ በእውነት ነው። ኑ ተጠቀሙበት። ቤታችሁ ያላችሁ፣ ግራ የገባችሁ፣ ዘመዴ የምትፈልጉ፣ ሰው የምትፈልጉ እሱን ሁሉ አሽቀንጥራችሁ ጥላችሁ ኑ በቃ ይሉንታን ትታችሁ ኑ ወደ እዩ። በእዩ ያለውን በረከት ጸጋ ተካፈሉ እላለሁ።
መናጽር ያረካው በጣም ብዙ አይነት እንዳትሄድ የሚከለክል ብዙ አጋንንታዊ ኃይል ተሰበረ።
አሜን አሜን።
ለአንዳንዶቻችሁ ዛሬ የተናገርኩትን ቃል ነገ ታጭዳላችሁ። ወዳጄ እግዚአብሔር እንደዚህ አለ፣ መንገድህን ሰርቻለሁ።
አሜን። አሜን።
አሁን የሚቀረው መሄድ ብቻ ነው።
አሜን።
እስኪ ከኔ ጋር ጉባኤ መሄድ ብቻ ነው በሉት።
አሜን።
ንገሩኝ። ለሱ ብቻ ሳይሆን እዚህ ጉባኤ መካከል ላመኑት ሁሉ መሄድ ብቻ ነው። መሄድ ብቻ ነው። ባለፈው እንዳትራመድ የከለከለ፣ ባለፈው መንገድን የዘጋ አጋንንታዊ ኃይል ተሰበረ።
አሜን።
በአይን የማይታይ፣ በእጅ የማይዳሰስ አደገኛ የሆነ አጋንንታዊ አሰራር ያለበት አካባቢ ነው የምትኖረው።
ሃሌሉያ።
እኔ እግዚአብሔር ሰብሬ ያለው አለ።
አሜን።
እኔ እግዚአብሔር ሰብሬ መንገድ አወጣለሁ አለ።
አሜን።
በሚቀጥለው ዘመን በጨመረ ከፍታ፣ በጨመረ ፍጥነት፣ በጨመረ ሞገስ፣ በጨመረ መረዳት፣ በጨመረ ቅባት፣ በጨመረ ስኬት ትሄዳለህ።
አሜን። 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 አሜን።
መንገዱ ተዘጋጅቷል።
አሜን። አሜን።
መሄድ ብቻ ነው።
አሜን።
እስኪ አንድ ሰው መሄድ ብቻ ነው ይበል።
መሄድ ብቻ ነው።
እየተናገርክ አሁን ትሄዳለህ።
አሜን።
እስኪ መሄድ ብቻ ነው።
አሜን።
ግራና ቀኝ ለተቀመጠው ሰው ንገረው፣ አሁን መሄድ ብቻ ነው። በጨመረ ሞገስ፣ በጨመረ ቅባት፣ በጨመረ መንፈስ፣ በጨመረ ኃይል ወደሚቀጥለው ዓመት መሄድ ብቻ ነው። እንደ ገመድ እግርህን አስሮ ፍጥነትን የተቆጣጠረ ለብዙ ዘመናት የከለከለ መንፈስ ዛሬ ተሰበረ።
አሜን።
ብዙ ሰዎች ባንተ ይገረማሉ።
አሜን።
እንዴት ወጣ?
ሃሌሉያ።
እንዴት ሄደ? እንዴት ቀደመ?
ሃሌሉያ።
እስራኤላውያን ከወጡ በኋላ ፈርዖን እንደሰማ ይሄ ሰው ከወጣ በኋላ ጠላት ይሰማል።
አሜን። አሜን። ሃሌሉያ።
አንተም ከወጣ በኋላ ጠላት ይሰማል። ከወጣችሁ በኋላ መውጣታችሁ ይሰማል። ድንገት ነው የምትወጣው።
አሜን።
ከዛ መውጣትን ጠላት ይሰማል።
አሜን።
አዲስ ነገር አደርጋለሁ አለ።
አሜን።
በጣም ብዙ ሰዎች 2017 ከክብር ወደ ክብር ይለወጣሉ። ከክብር ወደ ክብር ይለወጣሉ። የናቁ ሰዎች፣ አይነሳም ያሉ ሰዎች ስልክን ፈልጎ ይደውላሉ።
አሜን። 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 ራሃዳና ባሲ ማራባያ ማማማማማማማማ።
ማነው ይሄ ሰው ስል እግዚአብሔር ገዳሙ አለ።
ኦ የኔ ስም ነው።
በቃ ይሄ ሰው ነው አለኝ እግዚአብሔር።
አሜን።
የረሱ ሰዎች፣ በጣም የቆዩ ሰዎች መጎበኘትን ይሰማሉ።
አሜን። አሜን።
እግዚአብሔር ያንተን ጉዳይ መቀየሩን፣ በእግዚአብሔር እጅ መነካትን፣ ያንተ ቤት፣ ያንተ ህይወት፣ ያንተ ኑሮ፣ ያንተ ኢኮኖሚ መለወጡን ይሰማል።
አሜን። አሜን። አሜን።
ሌላ ሰው ሆነ ትገለጣለህ።
አሜን።
እኔና አንተ በምስጋና እንገናኛለን።
ሃሌሉያ። ተባረክ። ቤት ይባረክ።
ስሜ ገዳሙ ዘሪሁን ይባላል። የመጣሁት ከዚህ ከአዲስ አበባ ሰፈሬ ካባዶ ነው። ከዚህ ነው የመጣሁት። ዛሬ እዚህ church ስመጣ እውነት መንፈስ ቅዱስ አግኝቶኛል። በጣም ደስ ብሎኛል። እግዚአብሔር ሰው እንደተናገረው ብዙ ጭንገፋዎች ነበሩ፣ ያልተሳኩ ብዙ ነገሮች አሉ። ይዛለሁ ጨብጣለሁ ስል ከእጄ የሚነጥቅ አውሬ አለ። ዛሬ ያው እግዚአብሔር ጨውን ጨምሮበት አጣፍጦታል። ጭንገፋው ከኔ ላይ ተመጥተዋል። በእግዚአብሔር ሰው መልእክት የመጣልኝ ብዙ ጊዜ ትለፋለ፣ ትጥራለ፣ ግን ያው አይሳካም። ጨበጥኩ ስል ከእጅ ይነጠቃል አለኝ። እውነት ነው። እነዚህ አይነት ነገሮች ሁሌ ጭንገፋዎች አሉ። እኔ ራሴ ምንድን ነው እላለሁ፣ የሆነ እድገት አገኛለሁ እላለሁ፣ ግን አብዛኛውን ጊዜ በቃ ጭንገፋ ይበዛበታል ማለት ነው በነገሩ ላይ። እና እግዚአብሔር ያው ዛሬ አግኝቶኛል።
ፍጥነትን የተቆጣጠረ ለብዙ ዘመናት የከለከለ መንፈስ ዛሬ ተሰበረ።
አሜን።
ብዙ ሰዎች ባንተ ይገረማሉ።
አሜን።
አይነሳም ያሉ ሰዎች ስልክን ፈልጎ ይደውላሉ።
አሜን። አሜን።
ማነው ይሄ ሰው ስል እግዚአብሔር ገዳሙ አለ።
ኦ የኔ ስም ነው። ኢየሱስ ጌታ ነው። ሃሌሉያ።
ገዳሙ።
አሜን።
እና እኔ ጉባኤ መሀል ነበርኩኝ። ጉባኤ መሀል ነው። እኔ ስሜንም አልነገርኩትም ወይ ጽፌ አልሰጠሁትም ወይ ማስታወሻ አላኩለትም። እንዲህ እንዲህ አይነት ችግሮች አሉብኝ አላልኩትም። እሱ ግን መጣ፣ ከጉባኤ መሀል አስነሳኝ፣ ተናገረኝ። ውስጤ የነበረውን ያለውን ነው የተናገረው እንጂ አዲስ ነገር ፈጥሮ ወይ ሌላ ነገር ፈጥሮ አይደለም የነገረኝ። እግዚአብሔር ተናግሯል። የተናገረውን ደግሞ ይፈጽማል። ስሜ ገዳሙ ነው አለኝ። አዎ አልኩት። ስሜ ገዳሙ እንደሆነ እኔ አልነገርኩትም ወይ ማስታወሻ አላኩትም። ይሄ ሁሉ የእግዚአብሔር መንፈስ ነውና ያው እግዚአብሔር አግኝቶኛል። በዚህ ቤት ደስ ብሎኛል። ያው እግዚአብሔር ስም ይባረክ። ነቢዩ ደግሞ እግዚአብሔር ቤቱን ትዳሩን ይባርክለት። አመሰግናለሁ።
ሲናገር የሚጨበጥ ነገር የለም። አንድ ቀን ካደረ በኋላ፣ ሁለት ቀን ካደረ በኋላ፣ ሶስት ቀን ካደረ በኋላ እየተራመደ ይመጣል።
አሜን።
አረ እየተራመደ ይመጣል።
አሜን።
የጸለያችሁት ጉዳይ እየተራመደ ይመጣል።
አሜን።
የጠየቃችሁት ጉዳይ እየተራመደ ይመጣል።
አሜን።
ማሴካፓያ እየተራመደ ይመጣል።
አሜን። አሜን።
የጸሎታችሁ መልስ መጥቶ ደጃችሁ ላይ ነው።
አሜን።
ከፍታችሁ የምትወስዱበት ጊዜ ነው።
አሜን።
ደጅ ላይ የደረሰውን በረከት ሊበታትን የተዘጋጀ እጅ በእግዚአብሔር ሲመታ ያል በፍጹም የእናንተ ነገር አይበላሽም።
አሜን። አሜን።
አንድ ነገር ሳይሆን መጥቶ እጃችሁ ላይ ይደርሳል።
አሜን። አባ። አሜን። አሜን።
ቁራው ስጋውን እንዳይነካ ትእዛዝ ወጥቷል።
አሜን።
ንገረው አጠገብ ያለውን ሰው፣ ያንተ ነገር ምንም ሳይሆን ወደ አንተ ይደርሳል። ሟርተኛ ሳይነካ፣ አስማተኛ ሳይነካ፣ መተተኛ ሳይነካ፣ የጠንቋዮችን ደጅ ይዞ፣ የመተተኞቹን በራፍ ይዞ አልፎ መጥቶ እጃችሁ ላይ ይደርሳል። ውሰዱ፣ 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 ውሰዱ። በብዙ አቅጣጫ ቤታችሁ ላይ፣ ልጆቻችሁ ላይ፣ በምታንቀሳቅሱት ነገር ላይ የተደረገ የጠላት target ሲከሽፍ አያለሁ።
አሜን።
እንዲሁ በከንቱ ሲቀር አያለሁ።
አሜን።
ረጅሙን መንገድ ተራምደህ ጨርሰሃል።
አሜን።
አሁን ውጤት ላይ ልትደርስ ነው አለ።
አሜን።
ምን ይሁን አላቅም። ይሄ ሰው ውጤት ላይ ሲወጣ አያለሁ።
አሜን።
የሆነ ውጤት በዚህ ሰው እጅ ላይ ሲገባ አያለሁ።
አሜን።
ያለቀ ነገር፣ በእግዚአብሔር የታዘዘ ነገር መጥቶ እጁ ላይ ሲደርስ አያለሁ።
አሜን። አሜን።
በፍጥነት የሚከናወን ነገር አያለሁ።
አሜን።
የዘገየ process አለ፣ የዘገየ case አለ፣ የዘገየ ነገር አለ፣ የዘገየ ስራ አለ፣ የዘገየ የሆነ ጉዳይ አለ። በእግዚአብሔር ቃል እንዲፈጥን አዛለሁ። በእግዚአብሔር ቃል ይፈጥናል። በእግዚአብሔር ድምፅ ይፈጥናል። በእግዚአብሔር ኃይል ይፈጥናል። ይሄኛው ዓመት ከማለቁ በፊት የብዙ ሰዎች ጉዳይ በእግዚአብሔር ትእዛዝ ሲፈጥን አያለሁ። ቶሎ ቶሎ ሲመጣ አያለሁ። ቶሎ ቶሎ ሲከናወን አያለሁ። ቶሎ ቶሎ ሲፈጠር አያለሁ። ቶሎ ቶሎ ስትይዙ አያለሁ። እስኪ ቶሎ ቶሎ ይበል አንድ ሰው። የተከፈተ በር፣ ያለቀ ነገር፣ ስኬት፣ ሳቅ፣ ሞገስ፣ ፋይናንስ።
የተከፈተ በር ቶሎ ቶሎ ይመጣል። ቶሎ ቶሎ ይመጣል። ቶሎ ቶሎ ይመጣል። እየሮጠ ይመጣል። በልብ ያልታሰበ፣ በጆሮ ያልተሰማ፣ በአይን ያልታየ።
አሜን።
ያልታሰበ፣ ያልታየ፣ ያልተሰማ።
አሜን። አሜን።
Wow!
ይችላል፣ ይችላል ኢየሱስ። አሜን።
ይህንን መልእክት በዚህ ጉባኤ ላይ አሰራጫለሁ።
አሜን።
Wow! ድንገት wow wow! እስኪ አንድ ሰው wow ይበል። የእግዚአብሔር መንፈስ ወደዚህ አቅጣጫ ዙሮኛል።
አሜን።
Wow ትላለህ።
አሜን።
ልጆችህ wow ይላሉ።
አሜን።
አንተም wow።
አሜን።
እግዚአብሔር ያስገርምሃል።
አሜን። የእግዚአብሔር
ነፋስ የለም፣ ደመና የለም፣ ዝናብ የለም። የዚህ ሰው ሸለቆ ግን በውሃ ይሞላል።
አሜን። የእግዚአብሔር
ከቤተሰቦች መካከል አንድን ሰው እግዚአብሔር ነፃ ሲያወጣ ያያል።
አሜን።
በጣም የተያዘ የተመታ ሰው።
እውነት ነው። የእግዚአብሔር ሰው።
በጣም ስለዛ ሰው ደግሞ ልብሽ በጣም ይጨነቃል። በጣም በጣም እረፍት የከለከለ አንድ የ family case እዚህ ጉባኤ ውስጥ በመገኘትሽ ምክንያት ስላመኑ ሳይሆን ያለማመንን አልፎ የሚሰራ የእግዚአብሔር እጅ እዛ ስለደረሰ ሆነ ያለኝ እግዚአብሔር።
እውነት። አሜን። አሜን።
መልካም ዜና ትሰሚያለሽ።
አሜን።
አሮ ነው ምን እንደሆነ ያላቅ መልካም ዜና።
ሰው። አሜን።
ይህ መልእክት ከእሱ አልፎ እናንተ ቤትም ይግባ።
አሜን።
መልካም ዜና።
አሜን።
በስራችሁ ላይ መልካም ዜና።
አሜን።
Good news፣ መልካም ዜና። መንገዳችሁ ላይ መልካም ዜና። ጤንነትሽን ለመምታት ጠላት target አድርጎ የላከውን አሰራር እግዚአብሔር ወደዛ ወደዛ ቤት መልሻለዋል።
አሜን። አሜን።
ከሆነች ሴት የተላከ አደገኛ ስውር ቀስት አየው። እኔ ደግሞ በእግዚአብሔር ቃል እዛው በመጣበት መንገድ አድርጌ ወደ እሷ ልኬያለሁ።
አሜን። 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 አሜን።
በመጣበት ተመለሰ።
አሜን።
ጤንነትሽን መጥቶ ሆስፒታል ላይ እንድትገኚ ለማድረግ በጥልቁ ዓለም የተፈራረሙበትን መሐላ ቀደድኩት።
አሜን።
በዚህ ፊርማ ላይ ዮዲት የሚል ስም አያለሁ።
እውነት ነው። ዮዲት ነው ስሜ።
ተሰበረ፣ ተቀደደ፣ ተቀደደ አልኩ፣ ተቀደደ።
አሜን።
ወደ እነሱ የተላከ የሞት ቀስት ወደ ሟርተኞች ይመለስ፣ ወደ ደጋሚዎች ይመለስ፣ ወደ ጠማማ ሰዎች ይመለስ።
አሜን። አሜን። አሜን።
በኢየሱስም ወደዛ ይመለስ።
አሜን።
እንደ ያዕቆብ በዝታችሁ ሰፍታችሁ መንገድ ሞልታችሁ ለምስጋና ትመጣላችሁ።
አሜን። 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 አባ
አመሰግናለሁ። ቻው።
ስሜ ዮዲት ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። እግዚአብሔር ትልቅ ነገር ነው ያደረገልኝ ለእኔ። ይህ ቤተሰብ መባረክ እፈልጋለሁ አለ የእግዚአብሔር ሰው። አስነሳኝ፣ ጸለየልኝ። በመጀመሪያ አምስት family ይታየኛል አለ። እውነት ነው። እኔና ባለቤቴ ሶስት ልጆች አሉኝ። ጸለየልኝ። ከዛ ተገናኘን ከእግዚአብሔር ጋር። በሁለተኛ ደግሞ ስሜን ጠርቶ ድጋሚ አስነሳኝ ዮዲት ብሎ። እውነት ነው፣ ዮዲት ነው ስሜ። በጣም ነው የገረመኝ። ራሴን ራሱ ማወቅ አልቻልኩም። እና በቃ በእኔ ላይ የጠላት መርገም ሁሉ እንደተሰበረልኝ፣ እግዚአብሔር ትልቅ ነገር ቤታችንም እንደ ያዕቆብ እንደሚባርክ የእግዚአብሔር ሰው ነገረኝ። አሚን ብዬ ተቀብያለሁ። እንደውም ስቅ ያለውላ እንደ ሳራ ብሎ የእግዚአብሔር ሰው ተናግሯል። እውነት ነው። ስቅ ያለው የእግዚአብሔር ሰው የተናገረው ነገር ሁሉ ነገር እኛ ያሰብነው በልባችን ያሰብነው ስለሆነ ሁሉ ነገር ስለተናገረ የእግዚአብሔር ሰው አሳቀኝ። በቃ የውስጤን ነው የተናገረኝ እና በመሀል ስስቅ ሳቅሻለኝ። እውነት ነው፣ ስቅ ያለው ለምን የሚያስቅ ነገር ነው እግዚአብሔር ያደረገልኝ ዛሬ። እግዚአብሔር እኔን የጎበኘ አምላክ ሁላችንን የሚጎበኝ እግዚአብሔርን አመሰግናለሁ። ነቢይ እዩ ጩፋ ደግሞ በእውነት የተራመደበት መንገድ ሁሉ በኢየሱስ ስም የእግዚአብሔር መንፈስ ይከተለው። እውነት እኔ ሌላ ምንም ምለው ነገር የለም። ቤተሰቡ ሁሉ ይባረክ። አመሰግናለሁ።
ሊበታትን የተዘጋጀ እጅ በእግዚአብሔር ሲመታ ያል ረጅሙን መንገድ ተራምደ ጨርሰሃል።
አሜን።
አሜን።
ያልታየ ያልተሰማ።
አሜን። አሜን።
Wow!
ከቤተሰቦች መካከል አንድን ሰው እግዚአብሔር ነፃ ሲያወጣ ያለ ረፍት የከለከለ አንድ የ family case እዚህ ጉባኤ ውስጥ በመገኘትሽ ምክንያት ሆነ ያለኝ እግዚአብሔር።
አሜን። እውነት። አሜን።
ከሆነች ሴት የተላከ አደገኛ ስውር ቀስት አየው። እኔ ደግሞ በእግዚአብሔር ቃል እዛው በመጣበት መንገድ አድርጌ ወደ እሷ ልኬያለሁ።
አሜን። አሜን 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 አሜን።
በጥልቁ ዓለም የተፈራረሙበትን መሐላ ቀደድኩት።
አሜን።
በዚህ ፊርማ ላይ ዮዲት የሚል ስም አያለሁ።
እውነት ነው፣ ዮዲት ነው ስሜ።
ተሰበረ።
ስሜ ሳሙኤል እባላለሁ። እዚሁ ከአዲስ አበባ ነው የመጣሁት። እግዚአብሔር አምላክ ትልቅ ነገር ነው። በእግዚአብሔር ሰው አልፎ የተናገረን ነገር ሁሉ ፍጹም ፍጹም የእግዚአብሔር መንፈስ በእግዚአብሔር ሰው ላይ እንዳለ ነው ያመንኩት ያየሁትም። ረዥም ጊዜ ደክመሃል አለኝ። አሁን ግን ረዥም መድከምን አይቻለሁ አለ። ግን እግዚአብሔር አምላክ ከዚህ በቃ ሲል ሲያሻግር፣ ወደ ተሻለው በረከት ሲያሻግር፣ ቤተሰብን ዘርን ሲያበዛ አየሁ አለኝ። እግዚአብሔር እውነት ይችላል፣ ይናገራል፣ ሆኖልኛል። ስለ ሁሉ ስለተደረገልን ነገር በእግዚአብሔር ሰው አልፎ ስለ ጉብኝቱ ስለሆነው ሁሉ እግዚአብሔርን እናመሰግናለን። እግዚአብሔር አምላክ አብዝቶ ይባርከው፣ ዘመኑ ይባረክ። እኛ እንደ ጎበኘን ይህንን እድል ያላገኙ ብዙዎች አሉና እግዚአብሔር አምላክ ጉብኝት ይሁንላቸው፣ መፍትሄም ይሁን። የእግዚአብሔር ሰውን አብዝቶ ይባርከው፣ ቤተሰቦቹ፣ ልጆቹ ሁሉ ይባረክ፣ ጉባኤው፣ አገልጋዮች ሁሉ የተባረኩ ይሁኑ። አመሰግናለሁ።